ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? ዓለም አቀፍ ድህረ ገጾች፣ መጽሔቶች፣ የዜና አውታሮች በሙሉ ዓለም አቀፍ ጠኔ ረሃብ እየመጣ መሆኑን እየዘገቡ ይገኛሉ። ይኸውም ዓለም አቀፍ ጠኔና ረሃብ እየመጣ የሚገኘው ዩክሬንና ሩሲያ በጀመሩት ጦርነት ምክንያት እንደሆነ ብዙዎቹ ግምታቸውን እያስቀመጡ ነው የሚገኙት። ሌሎች ተያያዥ ምክንያቶች ቢኖሩም በዋናነት ግን ጦርነቱ የዓለምን ኢኮኖሚ እያቃወሰና ወደ ረሃብ ህዝቡን ይዞ ለመንጎድ እየተዘጋጀ ነው ሲሉ ነው እየዘገቡ የሚገኙት። ጦርነቱ በጨለማው ማህበረሰብ አባላት ሆን ተብሎ የተጠነሰሰ ነው የሚሉም አሉ። ምክንያቱም ጦርነቱን ተከትሎ ሀገራቱ ለቀረው ዓለም ኤክስፖርት አናደርግም እያሉ መሆናቸው ይታወቃል። ዩክሬን ለመላው ዓለም ስንዴ ኤክስፖርት በማድረግ የምትታወቅ ሀገር ናት። ትልቅ የምግብ እጥረት በመላው ዓለም የሚከሰትበት ዋናው ምክንያት እነዚህ ሁለት ሀገራት ኤክስፖርት አናደርግም፣ በርካታ ሀገራት ዩክሬን እና ሩሲያ ኤክስፖርት በሚያደርጓቸው ነገሮች ህይወታቸውን እዛ ላይ መስርተው ነው የሚኖሩት እና እነዚህ ሀገራት ኤክስፖርት አናደርግም እያሉ በሚገኝ ጊዜ እንግዲህ ምን ይሆናል የሚለውን ለመገመት ማንም አይቸገርም። ዋናው የጥልቁ ማህበረሰብ እነዚህ ሀያላን ሀገራት የሳጥናኤል ባለሟሎች ዋናው ሀሳባቸው የሰው ልጅ የሚበላው ነገር አሳጥተው እነሱ ወደሚሰጡት ነገር ብቻ እጁን እንዲዘረጋ፣ እነሱ ወደሚያሳዩት መንገድ ብቻ እንዲጓዝ ነው የሚፈልጉት። የዓለም ሕዝብ የሚበላው ከሌለ፣ የተቸገረ ሕዝብ ከሆነ መንግስት የሚሰጠውን ነገር ብቻ እየጠበቀ የሚኖር ሕዝብን ለመቆጣጠር እጅግ አመቺ ነው። በራሱ ሁሉን ማድረግ ከፈለገ፣ መግዛት የምንፈልገውን ነገር ባስፈለገን ሁኔታ መግዛት፣ እንደዚሁም ለምንፈልገው መሸጥ፣ እንዲህ አይነት እንቅስቃሴዎችን በነፃነት የዓለም ሕዝብ የሚተገብራቸው ከሆነ እነሱ ለሚያዘጋጁት እቅድ ሊንበረከክ ስለማይችል በዋናነት ይህንን የዓለም ሕዝብ በእጃቸው ወይም ደግሞ በቁጥጥራቸው ስር የሚያውሉት አሁን በተለይ የሚበላውን ነገር በማሳጣት ነው። እስከ ዛሬ ድረስ የተለያዩ ነገሮችን በማድረግ ሞክረዋል። የቅርብ ትውስታችን እንኳን በሆነው በሽታ ዓለም አቀፍ ወረርሽኝ የሰው ልጅ ቤት ውስጥ ዘግተው አፍና አፍንጫውን አፍነው በሚሰጡት መድኃኒት አማካኝነት የነሱ ተገዢ እንዲሆን ከፍተኛ ጥረት ተደርጓል። ይሁን እንጂ ያሰቡትን ያህል የዓለም ሕዝብ ሊገዛላቸው እንዳልቻለ የተለያዩ መረጃዎች እያሳዩ ነው የሚገኙት እና እንደውም እነሱን እየተቃወመ አደባባይ የወጣበት ሁኔታ ነው ያለው እና ሊሳካላቸው አልቻለም። ስለዚህ አሁን ደግሞ በተመሳሳይ በወረርሽኙ የዓለም ሕዝብ ለመቆጣጠር ያደረጉት ጥረት ስላልተሳካ በቀጣይ ሊያደርጉት የተዘጋጁት ደግሞ በዚህ በዩክሬን እና የራሽያን ጦርነት ሆን ብለው ቀስቅሰው የዓለምን ሕዝብ በረሃብ ለመቅጣት የምግብ እጥረት እና ደግሞ ገንዘብ እንዲረክስ በማድረግ የዓለምን ሕዝብ በቁጥጥራቸው ስር ሊያደርጉ ነው፣ እንደዛ አይነት እቅድ አላቸው እየተባለ ነው የሚገኘው። ራሽያም እንደሚታወቀው በዓለም ማዳበሪያ ከሚያከፋፍሉ ሀገራት መካከል አንዷ ናት። ነገር ግን ራሽያም ማዳበሪያን ኤክስፖርት አላደርግም እያለች ትገኛለች። ማዳበሪያን ብቻም አይደለም፣ ቀደም ሲል እንዳልነው ስንዴንም ሌሎች ምርቶችንም ሀገራችን ኢትዮጵያን ጨምሮ በርካታ ሀገራት ከዩክሬን እና ከራሽያ ነው import የሚያደርጉት። የማዳበሪያንም በተመለከተ እንደሚታወቀው አንዱ የጥልቁ አባላት አጀንዳ ነው። በሀገራችን ኢትዮጵያ ብንመለከት የሀገራችን ኢትዮጵያ አየሯ ጥሩ ነው። ከአመት አመት ወቅቱን ጠብቆ የሚዘንብ ዝናብ አለ። አየሩም ሁሉም ነገሩ የተስተካከለ ነው። መሬቱም አረንጓዴና ለም የሆነ ያለምንም ማዳበሪያ በቂ ምርት በአመት ውስጥ የሚሰጥ መሬት ነው ኢትዮጵያ ያላት እና ይህንን ነገር ቀድሞ ያውቃሉ እነሱ። ከማንም በላይ ኢትዮጵያ በተፈጥሮ የታደለች ሀገር፣ የታደለች መሬት መሆኗን ያውቃሉና በምግብ አይደለም ራሷን መቻል ይቅርና ለዓለም መትረፍ እንደምትችል ያውቃሉ። ስለዚህ ኢትዮጵያውያን ራሳችን እያመረትን ራሳችንን በምግብ ከቻልን በምንም ተአምር ለነሱ አጀንዳ ተገዢ አንሆንም ማለት ነው። ሊቆጣጠሩን አይችሉም ማለት ነው። ስለዚህ እነሱ ደግሞ መላውን የዓለም ሕዝብ መቆጣጠር ይፈልጋሉ። በተለይ ደግሞ ኢትዮጵያን አብዝተው መቆጣጠር ይፈልጋሉ እና ምግባችንን በእነሱ እጅ ማድረግ ፈለጉ። ስለዚህ የተጠቀሙት የመጀመሪያው ነገር ማዳበሪያ ነው። አዎ፣ የኢትዮጵያ መሬት ማዳበሪያ ማስለመድ ለገበሬው ሲጀምሩ በነፃ ነው ሲሰጡ የነበረው። ምርትህን ያበዛልሃል፣ በአጭር ጊዜ ትርፋማ ያደርግሃል ወዘተረፈ በማለት የገበሬውን አይምሮ በአንድም በሌላም መንገድ በመጠምዘዝ እንደዚሁም ደግሞ በነፃ በማቅረብ እውነትም ደግሞ ገበሬው አንድ ሁለት ጊዜ ማዳበሪያውን ሲጠቀመው የሚገርም የምርት ለውጥ አምጥቶም እንዲያይ አድርገውት ማዳበሪያን በዚህ መልክ አስለመዱ። የሚያስለመዱት በነፃ እየሰጡ ነው፣ በእርዳታ እየሰጡ ነው፣ ጥቅሙን እያስረዱ ነው። ከዛ ሁል ጊዜ በማዳበሪያ የእርሻ ስራው መከናወን ሲጀምርና ሲቀጥል መሬቱ ምን እየሆነ መጣ? ማዳበሪያ እየለመደ መጣ ማለት ነው። አሁን ላይ ያለ ማዳበሪያ ገበሬው እርሻ አርሶ ዘር ዘርቶ ፍሬ ማግኘት የህልም እንጀራ ሆኖበታል። መሬቱ ማዳበሪያውን ሙሉ ለሙሉ ለመደ። ልክ መሬቱ ማዳበሪያውን ለምዶ ማዳበሪያ እጅግ በጣም በሚያስፈልግ ጊዜ ወይም ደግሞ ያለ ማዳበሪያ ምንም አይነት እርሻ የማይታሰብ ሲሆን ምን ያደርጋሉ? የማዳበሪያውን አቅርቦት ይቀንሳሉ። ዋጋውም እጅግ በጣም ከፍተኛ ይሆናል። በፊት በነፃ ሲሰጥ የነበረው፣ በፊት በእርዳታ ሲሰጥ የነበረው ማዳበሪያ አሁን ያለሱ ምንም ማድረግ በማንችልበት ደረጃ ላይ ስንደርስ አጠረ፣ የማዳበሪያ እጥረት አጋጠመ ይባላል። ብንፈልግ እንኳን ለመግዛት በውድ ዋጋ፣ እጅግ በጣም በውድ ዋጋ ለመግዛት ብንፈልግ እንኳን እጥረት አለ እያሉ መሬቱ ማፍራት ያለበትን ያህል ሳያፈራ፣ ገበሬው ማግኘት ያለበትን ነገር ሳያገኝና ለሕዝቡ ሳያደርስ ምን ይፈጠራል ማለት ነው? በምግብ ራስን አለመቻል፣ የነሱ ጥገኛ መሆን፣ ወደ እነሱ እጅን መዘርጋት ይመጣል። ልክ ለምግብ እጃችንን ወደ እነሱ ስንዘረጋ ደግሞ በምትኩ እነሱ ይሄንን አድርጉና የምትበሉትን እንሰጣችኋለን፣ ይሄንን ተወጉና የምትበሉትን እንሰጣችኋለን፣ ይሄንን ፖሊሲ አጽድቁና የምትበሉትን እንሰጣችኋለን የሚል ስትራቴጂን አስቀምጠው ነው እየመሩ ያሉትና አሁንም ቢሆን ኢትዮጵያንም በዋናነት ኢትዮጵያ ይሁን እንጂ በመላው ዓለም ላይ ማዳበሪያ እጅግ በጣም አስፈላጊ የሆነበት ጊዜ ነው ያለውና አሁን ይህንን የዩክሬንንና የራሽያን ጦርነት በማስመልከት ፕሬዚዳንት ቭላዲሚር ፑቲን ማዳበሪያ ኤክስፖርት አናደርግም ብለዋል። ስለዚህ በዓለም ላይ የሚፈጠረው ምንድን ነው ማለት ነው? እያንዳንዱ ጦርነት ጥሎት የሚያልፈው ትልቅ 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 የሆነ ተጽዕኖ አለ። በዚህ በሀገራችን በኢትዮጵያ በተከናወነው ጦርነት እንኳን አሁን ከጦርነቱ ማግስት በርካታ ህዝቦች፣ በርካታ ወገኖቻችን በምን ያህል ሁኔታ ላይ እንደሚገኙ ለሁላችንም ግልጽ ነው። የከፋ ረሃብ በሀገራችን ኢትዮጵያ በጦርነቱ የተከናወነበት ቦታ ላይ አለ። ሰዎች የሚበሉት ምግብ አጥተዋል። እኛ እንኳን እርስ በርስ ባደረግነው ጦርነት ማለት ነው። ይህ ራሽያና ዩክሬን የጀመሩት ጦርነት ደግሞ ዩክሬንንም ሀያላኑ ሀገራት የጦር መሳሪያ እያስታጠቁ በብድርም በምንም እያበረታቷት ጦርነቱ እንዲቀጥል እየሆነ ስለሆነ ከዚህ ጦርነት በኋላ የሚኖር ውጤት መኖሩ የሚጠበቅ ነው። ከጦርነት በኋላ የሚተርፉ አስከፊ ነገሮች አንደኛው ረሃብ ነው። ጦርነት ሲመጣ ብዙ ጊዜ ጦርነት ውስጥ ሰዎች፣ ፖለቲከኞች ይሰምጡና ጦርነቱ እንዲፋፋም እንዲካሄድ ነው የሚያደርጉት። ነገር ግን ልክ ጦርነቱ እንዳበቃ ኢኮኖሚ ይወድቃል፣ ረሃብ ይመጣል። ረሃብ ደግሞ ብቻውን አይመጣም፣ አስከትሎ ተላላፊ በሽታንም ይዞ ነው የሚመጣው ነው። ለምሳሌ በአንደኛውም በሁለተኛውም ዓለም ጦርነት ልክ ጦርነቶቹ እንደተጠናቀቁ በዓለም እጅግ አስከፊ የሆነ ሚሊዮኖችን የፈጀ ረሃብ አለ እና 10 አስከፊ ረሃቦች ምድር ላይ ተከስተዋል እስከ ዛሬ ድረስ፣ ማለትም ከ20ኛው ክፍለ ዘመን ዛሬ እስካለንበት እስከ 21ኛው ክፍለ ዘመን ድረስ እጅግ አስፈሪ የሆኑ ጦርነቶች ተከናውነዋል እና የመጀመሪያው ረሃብ በቻይና ነበር የተከሰተው። በቻይና ውስጥ ከ10 እስከ 20 ሚሊየን ሰዎች በረሃብ ሞተዋል። ይህ ቀላል ቁጥር አይደለም። ከ10 እስከ 20 ሚሊየን ሰው በረሃብ ሞቷል። ሁለተኛው ረሃብ የተመዘገበው ሶቪየት ህብረት ነው። 9 ሚሊዮን ሰው በረሃብ ምክንያት ህይወቱን አጥቷል። ሶስተኛው አሁን ከራሽያ ጋር ጦርነት እያደረገች የምትገኘው ዩክሬን ከ7 እስከ 8 ሚሊዮን በላይ ሰዎቿን በረሃብ ምክንያት አጥታ ታገኛለች። በቻይናም በድጋሚ ረሃብ ተከስቷል። በዚህ ከ20ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ባለው ውስጥ ማለት ነው። በድጋሚም በቻይና የተነሳው ረሃብ 5 ሚሊዮን ሰዎች በረሃብ እንዲያልቁ አድርጓል። በሰሜን ምዕራብ ቻይናም እንደዚሁ 6 ሚሊዮን ሰው አልቋል። በሰሜን ኮሪያ 3.5 ሚሊዮን ሰው በረሃብ ምክንያት አልቋል። በህንድ 3 ሚሊዮን ሰው በረሃብ አልቋል። ቻይና በተደጋጋሚ አሁንም ተከስቶባት 2 ሚሊዮን ሰዎቿን በረሃብ አጥታለች። ሶቪየት ህብረት ድጋሜ 2 ሚሊዮን ህዝብ አልቆባታል እና በካምቦዲያም ከ1.5 እስከ 2 ሚሊዮን ሰዎች በረሃብ አልቀዋል ማለት ነው። እስከ ዛሬ በታሪክ የምናየው ነው ይሄና ረሃብ አባቶቻችን ከረሃብ ጦር ይሻላል ይባላል። ጦር በአንድ ጊዜ ነው የሰው ልጅ የሚገለው። ረሃብ ግን ገዝግዞ ገዝግዞ ነፍስ እስክትወጣ በብዙ ስቃይ ውስጥ ነውና በጣም አስከፊ የሆነ ነገር ነው ረሃብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዘመን ይሆናሉ ካላቸው የመጨረሻ ዘመን ምልክቶች አንዱ ረሃብ ነው። በመጽሐፍ ቅዱስ በብዙ ቦታዎች ላይ በተለይ በራእይ ዮሐንስ ላይ ረሃብ እንደሚመጣ፣ የአትክልትን አዝዕርትን ምርት ሲሶ የሚቀንስ፣ የባህር ፍጥረታትን 1/3ኛቸውን የሚቀንስ፣ ስጋ እንበላለን እንዳንል ስጋ እንደሚጠፋ፣ አትክልት እንበላለን እንዳንል አትክልት እንደሚጠፋ፣ የከብቶች ምግብ እንደሚቀንስ፣ ከብቶች በራሳቸው እንደሚያልቁ፣ አሳማ አጥምደን እንበላለን እንዳንል ባህር ላይ የሚወድቅ ትልቅ ነገር እንዳለና ያም የሚወድቀው ነገር ባህሩን ወደ ደምነት እንደሚቀይረውና በባህር ውስጥ ያሉ ፍጥረታት በሙሉ እንደሚሞቱ የእግዚአብሔር ቃል በዮሐንስ ራእይ ላይ ይነግረናል። ከፍተኛ ረሃብ ከምጽአት በፊት ወይም ደግሞ የመጨረሻው ዘመን ምልክቶች ውስጥ አንዱ ከፍተኛ ረሃብ እንደሆነ በመጽሐፍ ቅዱስም ተነግሮልናል እና አሁንም እንደዚህ እየቀጠለ የሚገኘው የራሽያ እና የዩክሬን ጦርነት ተከትሎ በርካታ ድረገጾች እየዘገቡ እንደሚገኙት ሁሉ ከፍተኛ የሆነ የምግብ እጥረት እየተከሰተ ነው የሚገኘው። ምክንያቱም ቀደም ሲልም በተከሰተው ዓለም አቀፍ ወረርሽኝ የተነሳ ከገበሬው ወደ ሱፐርማርኬት ምግቦችን፣ ምርቶችን የሚያደርሰው chain በበሽታው ምክንያት ተቆራርጦ በበሽታው ምክንያት እንደ በፊቱ ያህል በፍጥነትና በቅልጥፍና እየሰራ አይደለም። ምክንያቱም ብዙ ሰራተኞች ከስራ ገበታቸው ወጥተው ነው የሚገኙት። ብዙ ተቋማት ተዘግተዋል። እስካሁን ድረስ የበሽታው ተጽዕኖ አለና ከበሽታው ገና ዓለም አላንሰራራም። ይህ በሆነበት ሁኔታ ነው የራሽያና የዩክሬን ጦርነት ደግሞ የተጀመረው ማለት ነው። እነዚህ ሀገራት ደግሞ ሁለቱም ለዓለም ሕዝብ ኤክስፖርት ሲያደርጓቸው የነበሩ ነገሮችን በሙሉ አሁን ላይ ኤክስፖርት አናደርግም እያሉ እየያዙ ነው የሚገኙት። ነዳጅንም በተመለከተ ብዙ ነዳጅም ከፍተኛ እጥረት አለ በዓለም አቀፍ ደረጃ ማለት ነው። ስለዚህ ብዙ ድረገጾች ዓለም አቀፋዊ ጠኔ ወይም ረሃብ እየመጣ ነው በማለት እንግዲህ ዘግበዋል። እኛም እንግዲህ እግዚአብሔር አምላክ ሀገራችንንም ዓለማችንንም ሰላም እንዲያደርግልን፣ በተለይ ደግሞ ሀገራችን ኢትዮጵያ እንግዲህ የተቀመጠላት የተነገረላት ተስፋ አለ። ዓለም በሚታወክ ጊዜ፣ ዓለም በሚታመም ጊዜ ኢትዮጵያ መዳኛ፣ መጠጊያ፣ መጠለያ ስፍራ እንደምትሆን በአባቶቻችን የተነገረ ትንቢት አለ። ይሄ ዓለም አቀፍ ረሃቡም ቢሆን እንደዚሁ ከዚህ ቀደም ሲል በተለያዩ ቅዱሳት መጽሐፍት ላይ የተጻፈ ለመሆን የማይቀር ነገር ስለሆነ እግዚአብሔር አምላክ በዚህ ሁሉ ነገር ውስጥ በሰላም እንዲያሳልፈን፣ ለዓለምም ምሕረትን እንዲያወርድ፣ ግን ደግሞ ምሕረት እንዲያወርድ እኛም ምሕረትን ለመቀበል የተገባን መሆን አለብንና ለምህረት የተዘጋጀን ይቅር ባይና በንስሐ ራሳችንን ሁልጊዜም የምናጠብ ሰዎች እንድንሆን ሀገራችን ኢትዮጵያ አሁን ካለችበት እጅግ አስከፊ የሆነ መራራ ሁኔታ ውስጥ ነው ያለነው። በጦርነት ውስጥ ነው፣ በኑሮ ውድነት ውስጥ ረሃብ ነው፣ ድርቅ ነው እና እግዚአብሔር አምላክ ከዚህ አስከፊ ነገር ውስጥ አውጥቶን ወደ ተዘጋጀላት ወደ ተቀመጠላት የክብር ዘመን የትንሣኤ ዘመን እግዚአብሔር አምላክ ሁሉንም ሰው እንዲያደርስ ከኛ አልፈን ለመላው ዓለም እንድንተርፍ እግዚአብሔር አምላክ ምሕረቱን እንዲያወርድልን ሁላችንም ልንጸልይና አስፈላጊውን ነገር በሙሉ ልናደርግ ይገባል እንላለን። አበቃን።